ሰላም ሰላም፣ ውድና የተከበራችሁ የሰናይት ዩቲዩብ ቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? አንድ ታሪክ ይዤላችሁ መጥቻለሁ። አንዲት ባለ ታሪካችን እንደነገረችን ልጅቷ የምትኖረው ስዊድን ሀገር ነው እና የነገረች ታሪክ አለ። ታሪኩን ሰምታችሁ መጨረሻ ላይ comment አስቀምጡልኝ። ልጅቷ ደግሞ የእናንተ መልስ ነው የምጠብቅ ማለት ነው፣ ምን እንደምትሏት ምን ማድረግ እንዳለባት ማለት ነው። እና እስከ መጨረሻው እንድትከታተሉ ስል በአክብሮት ጠይቃለሁ። ባለ ታሪካችን የምትኖረው እንዳልኳችሁ ስዊድን ሀገር ነው። ጓደኛ ድሮ ማለት ነው ከስዊድን ሀገር ከመውጣቷ በፊት ጓደኛ ነበራት እና ጓደኛዋ አብረው ተምረዋል። በቃ ብዙ ነገር አሳልፈዋል ማለት ነው ከጓደኛዋ ጋር። እና ትምህርቷን ጨርሳ ወደ ስዊድን ሀገር ሄደች ልጅቷ ማለት ነው። ወደ ስዊድን ሀገር ስትሄድ ከዛ ልጁ ጋር ተለያየች ማለት ነው። ልጁ ጋር ስትለያይ ስዊድን ሀገር እየተቀመጠች እየተቀመጠች እያለ ይሄ ጓደኛዋም ይጽፍላታል ማለት ነው። ይጽፍላታል እና እየጻፈላት እያለ መሀል ላይ ጠፋ። በቃ ጠፋ፣ አይጽፍላትም አይላትም። ጠፋ ልጁ፣ እሷ እዛ እያለች ማለት ነው። ሲጠፋ ልጅቷ ሌላ ጓደኛ አፍቅራ ተድረው ወለደች ማለት ነው። ልጅቷ ሌላ ያን የሀገር ቤቱን ትታ ሌላ ጓደኛ አፍቅራ ወለደች። ወልዳ ምናምን ፌስቡክ ላይ የሰርጓን ፎቶ ለቃው እዛ እንደገና ልጁ ፈልጎ ፈልጎ አገኛት ማለት ነው። የድሮውን ጓደኛ ልጁ ፈልጎ ፈልጎ አገኛትና እዛ በፌስቡክ ላይ ጻፈላት። ሰላም ነሽ ወይ? እንዴት ነሽ? ደህና ነሽ ወይ? ምናምን አላት። ስልክሽ ጠፍቶኝ ነው ምናምን ብዙ ነገር ነገራት ማለት ነው። ከዛ እሷ ደግሞ የሆነ ድንግጥ አለች። ይሆናል አይደል የድሮ ጓደኛሽን ስታገኘው የሆነ ስሜት ይሰማሻል። ፍርሃት ይሁን የሆነ ደስታ፣ ከደስታ ጋር የሆነ ስሜት ይሰማሻል። እና ልጅ ወልዳ እያለ እዚህ ስዊድን እያለች ልጅ ወልዳለች። ልጅ ወልዳ እያለ ያው ከትዳር ከተጋቡት ጋር ማለት ከተጋቡት ትዳር ካረጉት ልጅ ጋር አልተስማሙም። እንዳለ ሆኖ አልተስማሙም፣ ተለያዩ በሰላም ማለት ነው። ሲለያዩ ያ የድሮ ኢትዮጵያ የምታውቀው ፍቅረኛዋ በፌስቡክ ይጽፍላታል ማለት ነው። ይጽፍላታል ሰላም ነሽ እንዴት ነሽ እያለ ማለት ነው። ከዛ ሲጽፍላት መሀል ላይ ደግሞ ልጁ ጠፋ፣ አይጽፍላትም፣ አቋረጠ ማለት ነው። መጽሐፉንም ሰላምታውን ማቋረጥ። ከዛ እሷ ደግሞ የት ሄዶ ነው ያው እንግዲህ እዚህ ትዳር መስርታለች፣ ያኛውን ትረሳዋለች። በስ ግን ተፋትተዋል ማለት ነው። ስዊድን ጋር ከአገባሽው ጓደኛዋ ጋር አልተስማሙም። ያው ሰው ሆኖ መቼም ተጋብቶ ይፋታል ያለ ነው። አንዳንድ አለመስማማት የሚባሉ ነገሮች አሉ እና ያኛው ቆይቶ ቆይቶ ጻፈላት ማለት ነው። የድሮ ጓደኛዋ ሲጽፍላት መለሰችለት፣ ሰላም ነው ወይ እንዴት ነህ ምናምን። ከዛ ልጁ ደግሞ መቼም ፌስቡክ ላይ ፈልጋችሁ የድሮ ጓደኛችሁ ስታገኙ ፌስቡክ ላይ የምትለቃቸውን ነገሮች አንድ ባንድ ትከታተላላችሁ። እና እሱም አየው ልጅ እንደወለደሽ፣ የልጇን ፎቶ ፌስቡክ እንደለቀቀሽ፣ አግብታ የሰርጓን ፎቶ እንዲሁም እንደለቀቀሽ ሁሉ ነገር አየ። ከዛ ሰላም ነሽ እንዴት ነሽ ተባባሉ። እኔ ደህና ነኝ፣ ስራ ጀመርክ ወይ? አዎ ጀምሬያለሁ ምናምን ብሎ ነገራት ማለት ነው ልጁ። ከዛ እሷም አይበቃሽም ወይ አትመጭም ወይ? ከሄድሽ እኮ ብዙ አመት አድርገሻል፣ ስለዚህ ወደ ኢትዮጵያ አትመለሽም ወይ ይላታል። እሷ ደግሞ ከእግዚአብሔር ፍቃድ ጋር የተወሰነ አመት ቆይቼ እመጣለሁ ብላ ለልጁ ነገረችው ማለት ነው። እንደዛም ሆኖ ከልጁ ጋር የሚያወሩት በስልክ አይደለም፣ በቴሌፎን አይደለም፣ በጽሁፍ ብቻ ነው። በጽሁፍ በፌስቡክ ነው፣ በጽሁፍ ብቻ ነው የሚያወሩ ከልጁ ጋር ማለት ነው፣ ከድሮ ጓደኛዋ ጋር። ከዛ በጽሁፍ እያወሩ እያለ ያወራሉ። መቼ ነው የምትመጭ? እንደዚህ ጊዜ እመጣለሁ ብላ እሷም ልትሄድ ተዘጋጅታ ምናምን መሀል ላይ መቼም አስቸጋሪ ነው።
ነገሮቹ አይመቻቹም እና በሆነ አጋጣሚ እሄዳለሁ እመጣለሁ ይሄን ያህል ጊዜ ብላ፣ በዚህን ቀን እመጣለሁ ብላ፣ እሷም ልትሄድ ተነስታ ሁሉ ነገር ጨርሳለች እና እመጣለሁ ብላ እሱም የድሮ ጓደኛዋን በጉጉት እየጠበቀ ትመጣለች ብሎ፣ ከዛ መሀል ላይ በቤተሰቦቿ ምክንያት ማለት ነው፣ አላረ ሰው ሀገር ስትሰደድ ቤተሰብ ታግዛለህ ምናምን ነገር፣ ስለዚህ በቤተሰቦቿ ምክንያት እህቷን ወደ አለሽበት ሀገር ለመሳብ ፈለገች እና ለእሷ ደግሞ ወጪ ምናምን ስታወጣ፣ ስለዚህ እሄዳለሁ ብላ ያቀደሽው እቅድና ዓላማ ወደኋላ ቀረ ማለት ነው። ወደኋላ ቀረባት። ስለዚህ መሄዷን አቆመች ማለት ነው። ቀረሽ ቀረሽ አልሄደሽ። ያ ልጅ ግን ትመጣለች ብሎ እየጠበቃት ነው። ከዛ ለምንድን ነው ማትመጭ ብሎ ጻፈላት ነው። ስልክ አያወራት፣ ጻፈላት በጽሁፍ ማለት ነው። ከዛ ሲጽፍላት አይ እኔ ያልመጣሁት እንደዚህ ሆኖ ነው፣ ነገሮቹ ስላልተመቻቹልኝ ነው ምናምን አለሽ። እንደዛ እያለ ልጁ ተስፋ ቆረጠና block አስገባት። Block አረጋት ማለት ነው። ላያወራት ላይላት። ከዛ ጠፍቶ ጠፍቶ ከ3 አመት ምናምን አካባቢ መልሶ ፌስቡክ ላይ ፈልጎ፣ እሷም በቃ block ሲያረጋት እንግዲህ በምንም አታገኘው፣ የኢትዮጵያውን ቁጥርም አታውቀው በቃ። ከዛ ፈልጎ ሲያገኛ ሰላም ነሽ ወይ ምናምን፣ የዛኔ እኮ እመጣለሁ ብለሽ ስትቀሪ ነው ምናምን ብሎ ነገራት ማለት ነው። እንግዲህ አንድ ወንድ ልጅ እመጣለሁ ብላችሁ አጓጉታችሁ ስትቀሩ እንደ ሌላ ነገር ነው የሚቀየር እሱም ማለት ነው። ባህሪው ሁሉ ይቀያየራል። እና እንደዛ ሆኖ እያለ አሁንም በቃ ሰላም ማለት ጀመረ እንደ አዲስ ማለት ነው። እና አሁን ሳትመጭም ምናምን ይላታል። አሁን እንግዲህ እንደ እግዚአብሔር ፍቃድ እስኪ ነገሮችን አመቻችቼ እመጣለሁ ብላ አሁንም ቃል ገባችለት። ከዛ ልጁ ስልክህን ስጠኝና እደውልልሃለሁ አለችው። ስልክ ቁጥሩ የሚጻጻፉ የሚሉ በፌስቡክ ነው እና ፌስቡክ ላይ ደግሞ ቁጥሩን እሷ ልታወጣው አልቻለሽም፣ አይወጣም። እዛ ፎቶ ላክልኝ ትለዋለች። ልጁ አይልክላትም። ስልክን እሺ ስጠኝ፣ አልሰጣትም ስልኩን። ምን እንደሆነ ምክንያቱ አላውቅም። ከዛ እንደዛ ስትለው እንዴ ለምንድን ነው ልጁ ስልኩን ስጠኝ ስለው አይሰጠኝም፣ ፎቶ ላክልኝ ስለው አሁንም አይልክልኝም። ከዛ ልጁ ግን በሆነ ነገር ተጎድቷል ማለት ነው ውስጡ። ምክንያቱም ግልጽ ሆኖ አልነገራትም። አሞታል፣ ህመም ታውቃላችሁ፣ አሞት ማለት ነው የሆነ ብቻ የሆነ አሞታል እና ሁሌም ሕክምና ይሄዳል ያ ልጅ ማለት ነው። እና እኔ እንደዚህ አሞያል ምናምን ብሎ ግልጽ አድርጎ ነገራት። ከዛ እሷም እሺ በቃ የሆነ ሰሞን እየጻፈላት እያለ ጠፋ ማለት ነው። አይጽፍላትም አይልላትም። ከዛ ሲጠፋ ለምንድን ነው እሱ ቆይቶ እንደገና አሞት መሰለኝ ልጁም ያልጻፈላት። ከዛ ለምንድን ነው ያልጠየቅሽ? አሞ እኮ ነው የጠፋሁት ምናምን ብሎ ነገራት። ወይ ስልኬን አልሰጠኸኝ፣ ይመምህ አይመምህ እኔ በምን አውቃለሁ? ስልክን ብትሰጠኝ ደውዬ በቴሌፎን ወይ በስልክ አናግር ነበር። አሁን አንተ ግን ስልክን አልሰጠኸኝም፣ ለምንድን ነው የማትሰጠኝ? ብላ አሁንም ድጋሚ ልጅቷ አናገረች። አሁንም ስልኩን ሊሰጣት አልቻለም። ፎቶሽ ላክልኝ ያለች በድጋሚ ፎቶም ሊልክላት አልቻለም። እሷ ተወዷለች በጣም፣ እሱም ይወዳታል። ለምን አንድ አባባል አለ፣ ምንድን ነበር የሚባል አባባል አይደለም ተረዳሁት አሁን ለካስ ሰው አይረሳም የመጀመሪያውን የሚባል ነገር አለ ማለት ነው። እና የመጀመሪያችሁን ፍቅረኛ ምንም ይሁን ምን በምንም ታምር ሰው ድንግልናችሁን የሚወሰደው ይሆናል አትረሱትም ማለት ነው የመጀመሪያችሁን። ስለዚህ አባባል አይደለም ተረዳሁት አሁን ለካስ ሰው አይረሳም የመጀመሪያውን ይላል። ይሄ ነገር ትክክል ነው፣ ሁላችንም እናምንበታለን። እና እንደዛ ብሎ ነገሮቹ አሁንም እንደቀጠሉ ናቸው። አሁንም መቼ ትመጫለሽ እያላት ነው ልጅቷ። አሁንም ወደ ኢትዮጵያ ልትሄድ ትፈልጋለች ልጅቷ ማለት ነው። ጠቅልላ ይመስለኛል ካልተሳሳት፣ ወይ ልትመለስ ወይ ጠቅልላ ነው ወደ ኢትዮጵያ የምትል። አሁንም ነይ ይላታል። ከዛ እኔ አሁን እመጣለሁ እሺ እያለሽው ነው። እሱ ግን ወይ ስልክም ቁጥር አይሰጣትም ወይ ደግሞ ፎቶም አላከላትም። ይሄ ልጅ እስካሁን የሚረዳዱት በጽሁፍ ብቻ ነው። እሷም ግልጽ አድርጋ ነግረዋለች። አግብቼ ያለው ወልጅ ያለው ከዛ ከልጁ ጋር አልተስማማሁም እና አሁን ትዳር የለኝም ብላ ሁሉም ነገር ነግረዋለች። እሱ ግን አሁን አግብቷል ነው የሚባለው ወይስ አላገባም ነው አላቅም። እንግዲህ ልጁ ለምን ስልክ አልሰጥም ብሎ ዝም ይላታል። ስለ ስልክ ጥያቄ ስታቀርብለት በጽሁፍ ነው ብያቸዋለሁ። በቴሌፎን እንኳን ተደዋውሎ አያውቅም። እና ጥያቄ ስታቀርብለት ስልክን ስጠኝ አልሰጥ፣ ያው ዝም አለ። አሁንም አግብተሃል ወይ ምናምን ስል ምንም እኔ ትዳር የሚባል አልጀመርኩም ብሎ ልጁ ይላታል ማለት ነው። እና ትዳር አልጀመርኩም ብሎ ለልጅቷ ይነግራታል። ልጅቷ ደግሞ ያው ትዳር እንደሌለው ነው የምታውቅ። አሁን ልጅቷ ልትሄድ ትንሽ ቀራት፣ ወራት 2 ወር ወይ 3 ወር ቢቀራት ነው ማለት ነው ወደ ሀገሯ ልትሳፈር። እና ልጁ ግን በስልክ አውርቷት አያውቅም። አግብቶ ነው ወይስ አላገባም? እንዴት አድርጋ ማወቅ ትችላለች የልጁን? እሱ ምንድን ነው የሚላት? አትመጭም ወይ ሁሌም አትመጭም ወይ ነይ ይበቃሻል ይላታል። እንግዲህ ለትዳር ፈልጓት ሲሆን አይታወቅም። እሷም በጣም ትወዳዋለች፣ እሱም ይወዳታል። እና ግልጽ አድርጎ አልነገራትም ይመስለኛል ካልተሳሳትኩ፣ እሷ እንዳለሽ የባለ ታሪኳ ማለት ነው። እና አሁን ልትሄድ ነው ቀርባለሽ። አሁን እሱም እናንተ comment ላይ እንድታስቀምጡልኝ የፈለኩ ልጁ ስልኳን ያልሰጠበት ምክንያት፣ ፎቶም ላክልኝ ስትለው ፎቶ ያላከው ምክንያቱ ይሄ ሰው ትዳር አርጓል ብላችሁ ታስባላችሁ ወይስ ትዳር አልያዝም? ትዳር ካልያዘ ለምን ስልክ ሰጥቷት አያወሩም በስልክ? እና ደግሞ ምን ላምጣል ስመጣ ወይ የምትፈልገው ነገር ካለ እዘዘኝ ስትለው ምንም እኔ ምንም አልፈልግም አንቺ በሰላም እንድትመጪ ብቻ ነው የምፈልገው ይላታል። ስለዚህ ይሄ ልጅ አሁን እሷ እዚህ ሀገር ስትሄድ እሷ አለኝ ብላ ስትሄድ እሷ አግብቶ ካገኘች የሆነ ስሜት ይሰማታል እና ግልጽ አድርጎ አልነገራትም። ስለዚህ አግብቷል ነው ወይስ የሚባለው ወይስ አላገባም ነው? ስልኩንስ ምናልባት አግብቶ ደብቋት ሊሆን ይችላል። ስልክ ስደውል ሚስቱ ከጎኑ ልትኖር ትችላለች። በዛ በዛ ምክንያት ደብቋት ሊሆን ይችላል ወይስ ምን ሊሆን ይችላል? እና ከታሪኩ እንደሰማችሁት comment ላይ ያስቀምጡልኝ ማለት ነው። ልጅቷ ይሄን ንገሪልኝ ስላለሽ ነው ማለት ነው። ይሄን ነገር ንገሪልኝ እና comment አስቀምጡ። ልጅቷ ምን ማድረግ አለባት? ወሬ ያበዛውባችሁ መሰለኝ፣ ይቅርታ። ዚባዚንክ ነገር ሆነ ግልጽ እንደሚሆን ተስፋ አደርጋለሁ። ያው የድሮ ፍቅረኛዋ ነው። ሌላ ሀገር ስትሄድ ስዊድን ስትሄድ ሌላ ፍቅራ ወለደሽ። ከወለደሽ በኋላ አልተስማሙም፣ ተለያዩ። አሁን የኢትዮጵያው ፍቅረኛዋ ልክ እንደ ድሮ እንዳለ ነው ያለ እና ስልክ ስጠኝ ስትለው ስልኩን አይሰጣትም። እና ልጅቷ ምን ማድረግ አለባት? አግብቷል ወይስ አላገባም? ልታቅ አልቻለችም። እኔ ምንም አላገባሁም ነው የሚላት ልጁ። እሷ ደግሞ የምትጠራጠረው ስልኩን ካላገባ ስልኩን ቁጥሩን ለምን ሳይሰጠኝም እያለች ነው ባለ ታሪካችን። ስለዚህ ግልጽ ከሆናላችሁ comment ላይ አስቀምጡልኝ። ሌላም ታሪክ ካላችሁ ንገሩኝ ማለት ነው። ስለዚህ ይሄን ይመስላል የዛሬው ታሪክ። ግልጽ እንደሆነላችሁ ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። ኢትዮጵያ ሰላሟን እንደ በፊቱ እንዲመለስልን የሁላችን ጸሎት ነው። ፈጣሪ ሀገራችን ይጠብቅ።